بشار الأسد جايينك لو كنت.
የዘመናችን ከፍተኛ ስደተኛ መፍለቂያዋ ሶሪያና ሌላኛው ስደተኛ በሽር አልአሳድ። ለ13 ዓመታት የዘለቀው የሶሪያ የእርስ በእርስ ጦርነት ብዙዎች ደረቅ እያሉ የሚጠሩትን የቀድሞ ፕሬዝዳንት በሽር አልአሳድንም ጭምር ለስደት ዳርጓል። አሁን በእርግጠኝነት የት እንዳሉ የሚያውቁ ጥቂቶች ብቻ ናቸው። ከ6.8 ሚሊዮን በላይ ሶሪያውያን ኢትዮጵያን ጨምሮ በቱርክ፣ ሊባኖስ፣ ጆርዳን፣ ጀርመን እና ሌሎች ሀገራት ጦርነትን ሸሽተው ተሰደዋል። ቁጥራቸው ውስን ይሁን እንጂ በአዲስ አበባ ጎዳናዎች ላይ እንቦቆቅላ ልጆቻቸውን ይዘው ለልመና ተሰማርተው የሚታዩባቸው ጊዜያት ለሶሪያውያን መበታተን እማኞች ናቸው። ጤና ይስጥልኝ ውድ ተከታዮቻችን፣ ይህ ፕሬስ ዲጂታል ዜናችን ነው። በዛሬው የዲጂታል ዜና የሶሪያን ወቅታዊ ሁኔታ እንዳስሳለን። ከዜናዎቹ ጋር አማን ረሽድ ነኝ። ላለፉት 13 ዓመታት የዘለቀው የሶሪያ የእርስ በርስ ግጭት ለጥቂት ዓመታት ጋብ ካለ በኋላ ሰሞኑን ማገርሸቱ ይታወቃል። ለዓመታት ሲዋጉ የነበሩት አማጺዎችም ሶሪያን ሙሉ ለሙሉ መቆጣጠራቸውን ይፋ አድርገዋል። በቀጣይ የሀገሪቱ ዕጣ ፋንታ ምን ይሆናል? እኛስ ምን እንማራለን? ለአፍሪካ ብሎም ለሀገራችንስ ምን ችግር ያስከትላል? በዚህ ዙሪያ ያጠናቀርነውን ይዘን ቀርበናል። አብራችሁን ቆዩ። ሶሪያ በጥንታዊ ታሪካቸው ስማቸው ጎልቶ ከሚነሱ ሀገራት አንዷ ናት። በመጽሐፍ ቅዱስና በቅዱስ ቁርአን ስሟ በተደጋጋሚ ተጠቅሷል። በዓለም ስልጣኔም ትልቁን አሻራ ያሳረፈች ሀገር በሚል በታሪክ ድርሳናት ትሞካሻለች። በተለይ ከንግድ እንቅስቃሴ ጋር ተያይዞ ዋነኛ የሸቀጥ መተላለፊያ እንደነበረች ይነገራል። በጥንታዊ የዓለም ታሪክ ከሜዲትራኒያን ወደ ቻይና እንዲሁም ከግብፅ ወደ አናቶሊያ የሚያመሩ የንግድ እንቅስቃሴዎች ማለፊያ መንገድም ነበረች። የአካድ፣ የባቢሎን፣ የግብፅ፣ የፋርስ፣ የግሪክና የሮማ ጦር ሰራዊቶች የረገጧት ምድርም ናት። ከበርካታ መቶ ዓመታት በኋላም ቱርኮችና የመስቀል ጦረኞች አልፈውባታል። በ19ኛው መቶ ክፍለ ዘመን ደግሞ የፈረንሳይና የብሪታንያ ሰራዊቶች ቅኝ ግዛታቸው ለማድረግ ጦር ተማዘውባታል። ሶሪያ ዛሬ የትናንቱ ስልጣኔዋ ታሪክ ብቻ ሆኗል። ያሳለፈቻቸው የመከራ ወቅቶች እነዚያን ያሸበረቁ የጥንታዊ ታሪክ ድርሳናት ያጠለሹ ሆነዋል። ለዘመናት ያሳለፈቻቸው የግጭት አዙሪቶች ዜጎቿን ለስደት፣ ታሪኳንም በክፉ የጦርነት አሻራ ለውጦታል። ዛሬ የቀራት ነገር ቢኖር ለዘመናት የተሻገረው ሶሪያ የሚለው ስምና እነዚያ በሺዎች የሚቆጠር ዕድሜ ያስቆጠሩ ጥንታዊ የከተሞቿ ስያሜዎች ብቻ ናቸው። የሶሪያን ቅድመ ዘመናዊ ታሪክ ስንመለከት የሌቫንት ክልል የሚል እናገኛለን። ይቺ ክልል ከፓሊዮሊቲክ ዘመን ጀምሮ ትኖር የነበረች ሀገር ናት። ከዚያ በመቀጠል አሊፖ እና ደማስቆ የተሰኙ በሺህ የሚቆጠሩ ዓመታት ዕድሜ ያስቆጠሩ ከተሞቿ ናቸው። ከ7ኛው መቶ ክፍለ ዘመን የአረቦች ወረራ በኋላ የሮማን እና የባዛንታይን ኢምፓየርን እና በኋላም የእስልምናን ካሊፋዎች ጨምሮ የታላላቅ ግዛቶች አካል ነበረች። ከ1516 ጀምሮ እስከ አንደኛው የዓለም ጦርነት እስከተገባደደበት በ1918 መጨረሻ ድረስ ሶሪያ የኦቶማን ኢምፓየር አካል ነበረች። ከኦቶማን ኢምፓየር ውድቀት በኋላ በ1920 ሶሪያ በፈረንሳይ በ League of Nation አስተዳደር ስር እንድትሆን ተደረገ። ነገር ግን የብሔርተኝነት እንቅስቃሴዎች የፈረንሳይን አገዛዝን በመቃወም ወደ ህዝባዊ አመፅ አመሩ። በሚያዝያ 17 ቀን 1946 የፈረንሳይ ጦር ለቆ ሲወጣ ሶሪያ ነፃነቷን አወጀች። ከነፃነት በኋላ ግን ተግዳሮቶች መምጣታቸው አልቀረም። ከነዚህ ውስጥ ዋነኛ ተግዳሮቶች መፈንቅለ መንግስትን ጨምሮ የፖለቲካ አለመረጋጋት ነበር። በ1963 ዓ.ም. የአረብ ብሔርተኝነትንና ሶሻሊዝምን ያስፋፋው የባአት ፓርቲ ተነስቶ ሶሪያን ተቆጣጠረ። በዚህ ሂደት ውስጥ ነው እንግዲህ የአሁኑ የበሽር አልአሳድ አባት የሆኑት ሀፊዝ አልአሳድ በ1970 ወደ ስልጣን የመጡት። ሶሪያ ለዓመታት የዘለቁ ፈተናዎች ውስጥ ብታልፍም ትልቁና የሶሪያን ሕልውና አደጋ ውስጥ የከተተው የአሁኑ ግጭት መንስኤ በዘመናዊ ታሪክ ውስጥ እጅግ አስከፊና ውስብስብ ከሆኑት ቀውሶች አንዱ የሆነውና በ2011 የተነሳው የአረብ ጸደይ ንቅናቄ ነው። በቱኒዚያ፣ በግብፅና በሌሎች የአረብ ሀገራት በተደረጉ የአብዮቶች የተነሳሱ ሶሪያውያን በዚህ ዓመት መባቻ ተቃውሞ ማሰማት ጀመሩ። የፖለቲካ ማሻሻያ፣ ዲሞክራሲ እንዲሰፍንና ሙስና እንዲቆም መጠየቃቸውን ተከትሎ ነው ግጭቱ እየተባባሰ ሄደው። በሶሪያም በወቅቱ ከ1970 ጀምሮ ስልጣን ላይ የነበረው የሐፊዝ አልአሳድ መንግስት ፈላጭ ቆራጭ ነው በሚል ቅሬታ ይቀርብበት ነበር። ከዚህም ጎን ለጎን የኢኮኖሚና የማህበራዊ ክፍፍሎች ጎልተው የወጡበት ወቅት ነበር። ይህ እንደተጠበቀው ሆኖ የውጭ ኃይሎች ጣልቃ ገብነት ለሶሪያ ቀውስ መንስኤ እንደነበር የዘርፉ ምሁራን በተለያዩ ጊዜያት ሲተነትኑት ተደምጧል። ሶሪያም በወቅቱ ለ5 አስርተ ዓመታት ያህል በአስቸኳይ ጊዜ አዋጅ ስር ነበረች። ይህም የዜጎችን ነፃነት የሚገድብና ለአገዛዙ የስልጣን የበላይነትን የሚሰጥ ነበር። ድህነትና ስራ አጥነት፣ የኢኮኖሚ መቀዛቀዝ፣ የስራ አጥነት መጨመርና የሀብት ክፍፍሎች መስፋፋትም በሀገሪቱ ሰፊ ቅሬታን ፈጥሯል። ብዙ የገጠር አካባቢዎች በተለይም በደቡብ በድህነትና በመንግስት ቸልተኝነት የተነሳ ለከፋ ችግር ተዳርገው እንደነበር ይነገራል። ይባስ ብሎ ከ2006 እስከ 2010 በነበረው ከባድ ድርቅ በግብርና ምርታማ የነበሩ ክልሎች እንዳልነበሩ ማድረጉ ብዙ የገጠር ቤተሰቦች ወደ ከተማ እንዲሰደዱ አድርጓል። ደካማ የመንግስት ፖሊሲዎች ቀውሱን በማባባስ በገጠሩ ሕዝብ ዘንድ ቅሬታ እንዲፈጠርም ምክንያት ሆኗል። ሌላው መንስኤ ደግሞ በማህበረሰባዊ ልዩነቱ ነበር። የሶሪያ ሕዝብ በሃይማኖትም ሆነ በጎሳ የተለያየ ነው። በርከት የሚሉ የሱኒ ሙስሊሞችና አናሳ ቡድኖች እንደ አላውያን፣ ክርስቲያኖች፣ ድሩዝ እና ኩርዶች ይገኙባቸዋል። የገዢው አካል በአላውያን የበላይነት የሚመራ ስለነበር ኑፋቄ፣ አድሏዊ አመለካከት ፈጥሯል የሚል ቅሬታ ይነሳ ነበር። የውጭ ኃይሎች ጣልቃ ገብነት ሌላው ትልቁ መንስኤ ነው። ኢራን እና ሩሲያ የአሳድን መንግስት በወታደራዊ እርዳታና በዲፕሎማሲ ሲደግፉ፣ ቱርክ፣ ሳውዲ አረቢያና ኳታር የእስልምና ቡድኖችን ጨምሮ የተለያዩ ተቃዋሚዎች እንደሚደግፉ ይነገራል። አሜሪካና ምዕራባውያን አጋሮች ደግሞ አይኤስአይኤስን ሲቃወሙ፣ ለዘብተኛ አማጽያንንና የኩርድ ኃይሎችን በከፊል ሲደግፉ ነበር። መረጃዎች እንደሚያሳዩት በአንድ በኩል ሩሲያ፣ ኢራን፣ ሂዝቦላ እና የሺያ ሙስሊም ታጣቂዎች የበሽር አልአሳድን መንግስት በመደገፍ፣ በሌላ በኩል ደግሞ ቱርክ፣ የባህረ ሰላጤው የአረብ ሀገራት፣ አሜሪካና ዮርዳኖስ የተቃዋሚ ኃይሎች በመደገፍ ጦርነቱ ለዓመታት ያለ አሸናፊ እንዲዘልቅ ምክንያት መሆናቸው ይነገራል። ሩሲያ ብቸኛዋ የሜዲትራኒያን የባህር ኃይል ጦር ማዘዣና ባልቲካ ግዛት ባለው የአየር ጦር ማዘዣ ምክንያት በሶሪያ ከፍተኛ ወታደራዊ ጥቅም ታገኛለች። በጦርነቱ ቁልፍ ተዋናይ በመሆን በመካከለኛው ምስራቅና በዓለም አቀፍ ጉዳዮች ተጽዕኖ የመፍጠር አቅሟንም ማሳደግ ትፈልጋለች። ኢራን ከአረብ ሀገራት ሶሪያን እንደ ዋነኛ አጋሯ ታያታለች። ወደ ሂዝቦላና ወደ ሊባኖስ የምትልካቸው መሳሪያዎችም የሚያልፉት በሶሪያ በኩል በመሆኑ ዋነኛ አጋሯ ታደርጋታለች ሲሉም ምዕራባውያኑ ይከሳሉ። ሌላኛው የዚህ ውስብስብ ግጭት ተዋናይ አሜሪካ ናት። አሜሪካ ተቃዋሚዎችን በመደገፍ የጀመረችው አሳድ በዜጎቹ ላይ ጭካኔ የተሞላበት ተግባር እየፈጸመ ነው በሚል ምክንያት ነው። ይሁንና ባለፉት 2 ዓመታት አይኤስአይኤስን በመዋጋት ላይ አተኩራለች። ፕሬዚዳንት ትራምፕም አሳድን ከስልጣን ማውረድ ቀዳሚ አጀንዳቸው እንዳልሆነም ተናግረዋል። የፖለቲካ ምሁራን እንደሚሉት የሶሪያ ግጭት ለአፍሪካ ትልቅ ፈተና ይዞ መምጣቱ አይቀሬ ሲሆን እስካሁን ያለውም ሁኔታ ይህንኑ የሚያሳይ ነው። ከዚህም ጉዳዮች አንዱ ስደት ነው። በሶሪያ የተቀሰቀሰውን ግጭት ተከትሎ በኢትዮጵያ በርካታ የሶሪያ ስደተኞችን ማየት አዲስ አይደለም። ይህ ደግሞ በኢኮኖሚ ብቻ ሳይሆን የሚያስከትለው ማህበራዊ ቀውስም ከባድ ነው። ከዚህም ባሻገር የሶሪያ ሰላም ማጣትና ጠንካራ መንግስት አለመኖር ሀገሪቱ የሽብርተኞች መናኸሪያ እንድትሆን ሊያደርጋት እንደሚችል ስጋታቸውን ይገልጻሉ። ይህ ደግሞ ከአፍሪካ አልፎ ለመላው ዓለም አንዱ የስጋት ምንጭ ሆኖ አይቀሬ ነው። ሌላው ሶሪያ በመካከለኛው ምስራቅ የምትገኝ ሀገር እንደመሆኗ የምስራቅ አፍሪካ ሀገራት ከአረቡ ዓለም ጋር የሚያደርጉት የንግድ ልውውጥ ላይ አሉታዊ ጫና ያሳድራል። ይህ ደግሞ በተለይ በዓለም ላይ ከፍተኛ ኢኮኖሚ መቃወስ በተከሰተበትና ዓለም በኢኮኖሚ ፈተና እየተናጠ ባለበት በአሁኑ ወቅት ሌላ ፈተና ይዞ መምጣቱ አይቀሬ እንደሚሆን ነው ምሁራኑ የሚገልጹት። ሌላው ፈተና ግጭቱ የፖለቲካ ጫና መፍጠሩ ነው። ሩሲያ በአካባቢው ላይ ባላት ፍላጎት የተነሳ በአካባቢው ኃይሏን ለማሰማራት ጥረት ማድረጓ አይቀሬ ነው። አሜሪካና ምዕራባውያንም በተመሳሳይ ኃይላቸውን ለማጠናከር የሚያደርጉት ጥረት ለአካባቢው ሀገራት የሚያሳድረው አሉታዊ ጫና መኖሩ አይቀሬ እንዲሆን ያደርገዋል። እነዚህ ተጽዕኖዎች ቀደም ሲል የነበሩትን ጉልህ ፖለቲካዊና ሰብአዊ ተግዳሮቶች ሊያባብሱ ይችላሉ። የውጭ ጣልቃ ገብነት መጨረሻ እንደዚህ ነው። ሶሪያ አሁን ላለችበት ትልቅ ምስቅልቅል የተዳረገችውም ምንም በራሷ ዜጎች መካከል በሚካሄዱ ግጭቶች ቢሆንም ዋነኛ መንስኤ ግን ከነዚህ ኃይሎች በስተጀርባ ያሉ ኃይሎች ግፊት መሆኑ በተደጋጋሚ ሲነገር የቆየ እውነታ ነው። ያም ሆኖ ግን እነዚህ የኋላ የጦርነት አቀጣጣዮች ለሀገሪቱ ዘላቂ መፍትሄ ሊያስገኙ አልቻሉም። ለምሳሌ ከጀርባ ያሉት ሩሲያና አሜሪካን ብንመለከት በተለያዩ ወቅቶች ስማቸው ሲነሳ ቢቆይም አሁን ግን በስተመጨረሻ ሁሉም እጃቸውን መሰብሰባቸው ይነገራል። ሩሲያ ራሷ ከዩክሬን ጋር በጦርነት ውስጥ በመግባቷ ሶሪያን ለመርዳት የሚያስችል በቂ ጊዜ እንደሌላት ይነገራል። አዲስ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እኔ በሶሪያ ጉዳይ ጣልቃ የመግባት ፍላጎት የለኝም ሲሉ በይፋ አስታውቀዋል። ዛሬ ሶሪያውያን አለሁላችሁ የሚላቸው ኃይል ፊቱን እያዞረባቸው ነው። ላለፉት 13 ዓመታት በእርስ በርስ ጦርነት ግጭት ውስጥ ሲዳክሩና መሳሪያ ሲያቀብሏቸው ከነበሩ ኃይሎች ያተረፉት ነገር ቢኖር የእርስ በርስ መተላለቅ እንጂ አንዳችም ፋይዳ አልነበረም። እነዛ ሶሪያውያንን እርስ በርስ ሲያጫርሱ የነበሩ የጦርነት ጋጋታዎች ለሰላም ውለው ቢሆን ሶሪያውያንም ለስደት ሀገራቸውም ለድህነት ባልተዳረገች ነበር። ለጦርነት የወጣው ገንዘብና ጉልበትም ለሰላም ውሎ ቢሆን ዛሬ ላይ ሶሪያ ምናልባትም ተጽዕኖ ፈጣሪ የኢኮኖሚ ባለቤት ከመሆን የሚያዳግታት እንደማይኖር መገመት ቀላል ነው። መረጃዎች እንደሚያሳዩት የሶሪያ ኢኮኖሚ ከ2011 ጀምሮ እስከ 2020 ድረስ ብቻ በ60% ቀንሷል። በርካታ መሰረተ ልማቶቿ ወድመዋል። ግማሽ የሚሆነው ሕዝቧ ለስደት ተዳርጓል። በሌላ በኩል ሶሪያ ነዳጅ ከምታመርትበት አካባቢ ውስጥ 25% የሚሆነው በአይኤስአይኤስ እጅ ወድቋል። ማዕቀብ በመጣሉም ኤክስፖርት ማድረግ አልቻሉም። ከራስ አልፎ ለውጭ ኤክስፖርት ይውል የነበረው የሶሪያ የግብርና ምርት በአሁኑ ወቅት ለራሷ አቅምም መዋል አቅቶት ሕዝቦቿ እርዳታ ጠባቂ እንዲሆኑ አድርጓል። 90% የሚሆኑ ዜጎቿ በከፋ ድህነት ውስጥ ለመኖር ተገደዋል።
ሶሪያ በኢንዱስትሪዎቿም ትልቅ ስም ነበራት። በተለይ ሁለተኛ ከተማዋ አሊፖ ትልቅ የኢንዱስትሪ ማዕከል ነበረች። አሁን ግን ጦርነቱ ሙሉ በሙሉ ኢንዱስትሪዎቿን አውድሟል። የሶሪያ የገንዘብ የመግዛት አቅምም 90% ወድቋል። በአጠቃላይ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ የሶሪያ ኢኮኖሚ በዘመናዊ ታሪኳ ውስጥ እጅግ አስደናቂ ከሆኑ ውድቀቶቿ አንዱን አስተናግዷል። ይህም ደግሞ መልሶ መገንባትና ማገገሚያ ከፍተኛ መዋለ ንዋይ፣ የፖለቲካ መረጋጋትና ማዕቀቦችን ማንሳት ይጠይቃል። ሆኖም ግጭቱ በተለያዩ መንገዶች የሚቀጥል ከሆነና የጂኦፖለቲካዊ ሁኔታው መፍትሄ ካላገኘ ትርጉም ያለው የኢኮኖሚ ማገገሚያ የማድረግ እድሏ አሁንም የጨለመ ነው። እነዚያ ከ10 ዓመት በላይ ሲተኳኮሱ የቆዩ ኃይሎች ከመቼውም ጊዜ በላይ ጦርነቱን አጧጡፈው አማጺዎቹ ለድል በቅተዋል። በአንጻሩ ደግሞ ለዓመታት ኋላ ሆነው ሁለቱንም ቡድኖች አይዞ በርታ ሲሉ የነበሩ ኃይሎች ቀስ በቀስ እየተንሸራተቱ ለጦርነቱ እንግዳ መስለዋል። በደማስቆ ያለው ግራ የመጋባትና የፍርሃት ስሜትም ይበልጡን አይሏል። የአማጺ አንጃዎች ሀገሪቱን መቆጣጠር ሶሪያ ወዴት ታመራ ይሆን የሚለውን ጥያቄ አክብዶታል። ኳታር፣ ሳውዲ አረቢያ፣ ጆርዳን፣ ግብፅ፣ ኢራቅ፣ ኢራን፣ ቱርክ እና ሩሲያ ባወጡት የጋራ መግለጫም በሶሪያ ያለው ግጭት እጅግ አደገኛ ሁኔታ ላይ ደርሷል። በመሆኑም ፖለቲካዊ መፍትሄ ያስፈልጋል ሲሉ መግለጫቸውን አውጥተዋል። ሮይተርስ የዜና ወኪል ሁለት የሶሪያ መንግስት ባለስልጣናትን አነጋግሮ እንደዘገበው ፕሬዚዳንቱ መዲናዋን ለቀው ሸሽተዋል። ዛሬ የወጡ መረጃዎች እንደሚጠቁሙት ደግሞ ከነቤተሰቦቻቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ ገብተዋል። የአማጺ ቡድኑ HTS ተዋጊዎች ወደ መዲናዋ መግባታቸውን ከገለጹ በኋላ በሺዎች የሚቆጠሩ ተቃዋሚዎች ፖለቲከኞችን የሚደግፉ እስረኞችን ከታሰሩበት ሳይድናያ እስር ቤት እንዳስለቀቁ ተናግረዋል። የአልአሳድ ዋነኛ ደጋፊ በሆነችው ኢራን የሚደገፈው ሂዝቦላ ወታደሮችን ከተወሰኑ አካባቢዎች አስወጥቷል። አማጽያኑ የሶሪያ ሶስተኛ ትልቅ ከተማ የሆነችውን ሆምስን የተቆጣጠሩት ከቀናት በፊት ነው። አማጺ ቡድኑ HTS በቴሌግራሙ ላይ ጨለማው ዘመን አብቅቶ አዲስ ዘመን ተጀምሯል ብሏል። በአሳድ አስተዳደር የተፈናቀሉ ወደ ቤታቸው እንዲመለሱም አሳስቧል። ሁሉም ሰው በሰላም የሚኖርባት እና ፍትህ የሚሰፍንባት አዲስ ሶሪያ ናት ብሏል ቡድኑ። በሌላ በኩል በደማስቆ ማዕከል በሚገኘው ኡመያድ አደባባይ ሰዎች ደስታቸውን እየገለጹ ነው። የሶሪያ መከላከያ ሚኒስቴር ባለስልጣናት ደማስቆ ከሚገኘው ዋና መቀመጫ ሸሽተው መውጣታቸው ተገልጿል። የሶሪያ የተቃዋሚ መሪ አህዲ አልባህሪ የሶሪያ የጨለማ ዘመን አከተመ ሲሉ አልአረቢያ ለተባለ መገናኛ ብዙኃን ተናግረዋል። National Coalition of Syrian Revolution and Opposition Forces የተባለው ተቃዋሚ ፓርቲ መሪ የሆኑት አልባሐራ እንዳሉት በደማስቆ የነዋሪዎች ደህንነት እየተጠበቀ ነው። በሁሉም ሃይማኖትና ቡድን ውስጥ ያሉ ዜጎቻችን ከዚህ በኋላ እርስ በርስ መዋጋት የለባቸውም። ቤታቸው እስከሆኑ ድረስ ደህና ናቸው። በቀል አይኖርም፣ ሰብአዊ መብትም አይጣስም፣ የሰዎች ክብር ይጠበቃል ሲሉ በኤክስ ገጻቸው ጽፈዋል። ፕሬዚዳንቱ አሁን ከኃላፊነት ከተነሱ ክፍተቱ የሚሞላበት መንገድ ግልጽ አይደለም። ስልጣንን ለመረከብ የተቀናጀ ተቃዋሚ የለም። የአማጽያኑ የመከፋፈልና የእርስ በእርስ ግጭት ታሪክ አላቸው። የሶሪያ ዕጣ ፋንታ ምን ይሆናል? ትልቁና ፈታኙ ጥያቄ ነው። ሶሪያውያን ለዓመታት በዘለቀው ጦርነት እጅጉን ሲማረሩ ኖረዋል። የማያውቁት ሀገር ውስጥ የሰው ፊት ለማየት ተገደዋል። መለስ ብሎ ሲመለከቱም ሀገራቸውን ከማጥፋት የዘለለ ያተረፉት አንዳችም ነገር አለመኖሩን ለመገንዘብ ብዙም አይቸገሩም። የጦርነት ትልቁ ችግር ግን የሚበላውን በልቶ የሚሄድ ሰደድ እሳት በመሆኑ ጸጸት አይመልሰውም። እናም ትልቁ መፍትሄ ለሌላ ጸጸት ላለመዳረግ የፊቱን ብቻ እያዩ መጓዝ ነው። ትናንትን ለታሪክ ትቶ ለወደፊቱ የተሻለ ታሪክ ለመስራት መጣር ብቸኛው መፍትሄ ነው። በእርግጥ ስልጣን ላይ የወጣው አማጺ ቡድን ሀገሪቱን እንዴት ይመራት ይሆን የሚለው ጊዜ የሚመልሰው ጉዳይ ነው። ዜናውን ለማጠናከር ቢቢሲን፣ አልጀዚራን፣ ሮይተርስን እና ዘ ዋሽንግተን ፖስትን በዋቢነት ተጠቅመናል።